የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ከረጅም ጊዜ በኋላ ወደ ሚዲያ ተመልሰዋል። ከአሜሪካ ድምፅ ትግረኛ ቋንቋ ክፍልም ጋር ቆይታ አድርገዋል። በዚህ ቆይታቸው ስለሚገኙበት ሁኔታ፣ ስለ ህወሓት ክፍፍል፣ በቀጣይ ስለሚኖራቸው ፖለቲካዊ ተሳትፎ ሀሳባቸውን አካፍለዋል። ከሌሎች መረጃዎች ጋር በማዛነቅ ቃለ ምልልሱን እንቃኘዋለን። አብረን እንቆይ። አንጋፋና ወጣት የህወሓት ፖለቲከኞች ከሰሞኑን ደጋግመው ወደ መገናኛ ብዙሃን ብቅ ማለት አብዝተዋል። ባለፈው ሳምንት አቦይ ስብሃት ነጋ አነጋጋሪ ቃላቸውን ከሰጡ በኋላ ከህወሓት የተባረሩት ኬሪያ ኢብራሂምም ከቪኦኤ ጋር አጭር ቃለ ምልልስ አድርገዋል። አሁን ያሉበት ሁኔታ በተመለከተ ጥያቄ የቀረበላቸው ኬሪያ ጤንነታቸው ደህና መሆኑን ጠቅሰዋል። ህዝቤ ደስ ሲለው እደሰታለሁ፣ ሲያዝንም አዝናለሁ። እንደ ማንኛውም ለህዝቧ እንደምትወግን ትግራዋይት እኔም ያለውን ሁኔታ በማይበት ጊዜ የሚሰማኝ ነገር አለ። ያው እንደ ግለሰብ ግን ደህና ነኝ ብለዋል። መኖሪያቸው አዲስ አበባ መሆኑን የገለጹት የቀድሞ አፈ ጉባኤ ስራም እንደ አንዲት ባለሙያ ሆነው መጀመራቸውን ከሆነ ያሉት ነገር ግን በስም ካልጠቀሱት ድርጅት ጋር የአንድ ዓመት ፕሮጀክት ተፈራርመው ተራ ባለሙያ ሆነው እየሰሩ መሆኑን አመልክተዋል። ወደ ኋላ 4 ዓመታትን ተመልሰው ሲያስታውሱ ደግሞ እንዲህ ይላሉ። በእርግጥ በወቅቱ ሁኔታው በጣም ፈታኝ ነበር፣ ከባድ ነበር። ምክንያቱም ምክር ቤት ከምንም አይነት ነገር ነፃ ሆኖ የሚወሰንበት በህገ መንግስቱ በጉባኤውና በደንቡ የሚተዳደርበት አሰራር ነው ያለው በማለት ይጀምራሉ። ነገር ግን እኔ በገባሁበት ወቅት በጣም ፈታኝ ሁኔታ ነው የነበረው። በዛኛውም እንዲሁም በዚህኛውም የየራሱን ፍላጎት ማስፈጸም የሚፈልግ አካል አለ ቢሉም እነዚህን ሁለት አካላት እነማን እንደሆኑ አልጠቀሱም። የፌዴሬሽን ምክር ቤት ደግሞ የራሱ ስርዓት አለው፣ የሚከተለው ህግ ደንብና አሰራር አለው። ስለዚህ በእነዚህ ሶስት አካላት መካከል ተወጥረ መምራትና መወሰን በጣም ከባድ ነው የነበረው። ያው ግን ትግል ነው ሲሉ ተደምጠዋል። ይሁንና በቻልኩትና ባመንኩበት ነገር ዓላማ አድርጌ ታግያለሁ ማለት ነው። የትግራይን ህዝብ ወክዬ ለህዝቤ ነው የመጣሁት፣ ያው ያ ህዝቤ ለላከኝ ነበር ሲሉም ያስታውሳሉ። ነገር ግን በሌላው ወገን ደግሞ የኢትዮጵያ ብሔር ብሔረሰቦች ወክለውኛል የሚሉት ኬሪያ የእነርሱ አደራ የእነርሱ ዓላማ ህገ መንግስቱን መሰረት አድርጌ ለመፈጸም ተወክያለሁ። ስለዚህ ሁለቱን አማክዬና አጣጥሜ ለመፈጸም የራሴን ትግል ድርሻ ተወጥቻለሁ ብዬ አስባለሁ ባይ ናቸው። እናም ስለዚህ አፈ ጉባኤ ሆኜ በሰራሁበት ወቅት ምንም ንስሐ ልገባበት የሚገባ ንስሐ የሚያስገባ ጉዳይ አልፈጸምኩም ሲሉ ከደሙ ንጹህ መሆናቸውን አመልክተዋል። ኬሪያ ይህንን ቃለ ምልልስ በሚሰጡበት ወቅት ከአባልነት ያባረራቸው ህወሓት ለሁለት ተከፍሎ ከፌዴራሉ መንግስትም ጋር ፍጥጫ ውስጥ ገብቶ ይገኛል። ለአብነትም ባለፈው ሳምንት የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ለ3 ወራት በምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ አግዶታል። በዚህ ጊዜ ውስጥ ህወሓት ጠቅላላ ጉባኤ ለማካሄድ የሚያስችል የእርምት እርምጃ ካልወሰደ የፓርቲው ምዝገባ በቀጥታ እንደሚሰረዝ ቦርዱ አስታውቋል። ህወሓት ለዚህ በሰጠው ምላሽ የፓርቲውን እውቅና ቢሰርዝም ባይሰርዝም ከመጀመሪያው ያልነበረ ነውና ህጋዊ ፋይዳ የለውም ሲል ገልጿል። ህወሓት ተሰርዞ የነበረው ህጋዊ ማንነቱ በፕሪቶሪያ ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ብሏል። ስለዚህ ህወሓት መጀመሪያም ያልተጠየቀውን ያልተቀበለውንና በተለመደው ህግ አግባብ ላይ ያልተመሰረተው አካሄድ ነው ምርጫ ቦርድ እየተከተለው ሲል ወቅሷል። ከህወሓትና ከመንግስት ተወካዮች ያሉት ቡድን በማቋቋም በጉዳዩ ዙሪያ ጥሩ የሚባል ውይይት እያካሄደ መሆኑን የጠቆመው የህወሓት መግለጫ ከኢትዮጵያ መንግስት ጋር ጥሩ ውይይት እየተካሄደ ባለበት ወቅት ምርጫ ቦርድ በጉዳዩ እጁን ለማስገባት እየሄደበት ያለው ርቀት ለሀገርም ለህዝብም የማይጠቅም ነው ሲል ተችቷል። ኬሪያ እነዚህን ጉዳዮች በዝርዝር ባያስረዱም የተፈጠረው ግን እንዳሳዘናቸው ይገልጻሉ። ከመጠን በላይ ነው ነው ማለት የፖለቲካ ድርጅት ብዙ መጠላለፎች ያጋጥሙታል። ህወሓት በርካታ ችግሮች ያጋጥሟታል። የአመራሮች ልዩነት ያጋጥማታል። የነበረ ነገር ነው በማለት ማስረዳታቸውን ይቀጥላሉ። ቤት ዘግተን እንገማገማለን፣ እንደዚህ እንዳሁኑ ሜዳ ላይ ወጥቶ የተሳጣ ነገር አይደለም ሲሉ አደባባይ መውጣቱ እንዳልጣማቸው አሳብቀዋል። በግምገማውም ጥርት ያለ ነገር ይዘህ ትወጣለህ። ድርጅት ያመነበትና ትክክለኛ ነው የተባለው ነገር ይፈጸማል። ያ ችግር አለበት የተባለው ደግሞ ይስተካከልና መልኩን ይይዛል። ያው ይህ የተለመደ ነው። እነዛ እንደ መወነጃጀል፣ መጠቃቃት፣ እነዛ በአጠቃላይ የፖለቲካ አመኬላዎች ናቸው የሚባሉት አዲስ አይደሉም፣ የነበሩ ናቸው ሲሉም አክለዋል። ስለዚህ ላሉ ኬሪያ ያሰናበታቸውን ህወሓት ድርጅታችን ሲሉ ጠርተው ዋናው ጠንቅ እኔነት ነው። ከኔ በላይ ማንም የለም፣ ከኔ በላይ የህወሓት ጠበቃ የለም የሚሉ አሉ። የድርጅት አመራር ደረጃ ላይ ያሉ ይህ ድሮም በሀገር ደረጃ እንደዛ ነበር፣ አሁንም ያን ተከትሎ ነው የወረደው። ከኔ በላይ ለህወሓት ተቆርቋሪ የለም፣ ከኔ በላይ ለህወሓት ጠበቃ የሚሆንላት የለም። በዋናነት የትግራይ ህዝብን ማዳንና ላስቀጥል የምችልና ህወሓትን መምራት የምችለው እኔ ነኝ የሚል አስተሳሰብ ህወሓትን ፈተና ውስጥ ከቶታል። አሁንም እያጠፋት ያለው እሱ ነው፣ ሌላ የሚያጠፋት ነገር የለም ሲሉም የፖለቲካ ግንዛቤያቸውን አካፍለዋል። ስለ ህወሓት ቀውስ መፍትሄ ሲጠየቁም እንደተናገሩት ደግሞ ዋናው ትልቁ መፍትሄ ቁጭ ብለህ መረዳዳት ነው። ለህዝባቸው ሲሉ አስፈላጊ ከሆነም ስልጣን እስከ መልቀቅ ድረስ ማለት ነው። እኔነትን ማሸነፍ ከቻልህ ስልጣን ትለቃለህ ማለት ነው። ለህዝባቸው ሲሉ ስልጣን መልቀቅ ሊኖር ይችላል። ምክንያቱም በረሃ የወጡት ለህዝባቸው ብለው ነው። መስዋዕትነት ሊከፍሉና ሊሞቱ እኮ ነው በረሃ የወጡት። ስልጣን መልቀቅ ደግሞ ከመስዋዕትነት ያንሳል። ስልጣን ለቀህ ሰላማዊ ህይወት መኖር ትችላለህ። እኔ ሰላማዊ ህይወቴን እየመራው ነው። ተራ ኑሮ ነው የምኖረው። እንደ ህዝቤ ነው የምኖረው። እንደ ህዝቤ ታችኜ ታክሲ ተራ እየተሰለፍኩና እየጠበቅኩ ነው የምኖረው። መኖር ይቻላል። ህይወትን ልትመራ ትችላለህ ሲሉ በዞር ዋራም ቢሆን እስከ እርሳቸው ትምህርት እንዲወስዱ ምክር ለግሰዋል። በትግራይ ወጣቶችና ዳያስፖራዎች ዘንድ አዲስ አስተሳሰብ እንዲመጡ የሚጠይቁ ድምጾች ጎልተው እየተሰሙ ነው። በሰላማዊ ሰልፍም ጭምር ተጠይቋል። ይህንን በተመለከተ ሀሳባቸውን የሰጡት ኬሪያ አሁን ያለው እንቅስቃሴ በጣም ነው የምደግፈው፣ የወጣቶችን እንቅስቃሴ በጣም ነው የምደግፈው፣ ሌላ አማራጭም የለም ሲሉ ተናግረዋል። ከአባልነታቸው ያሰናበታቸው ህወሓት ዳግም ፓርቲው እንዲቀላቀሉ ቢጠይቃቸው መልሳቸው ምን ሊሆን እንደሚችል የተጠየቁት ኬሪያ እኔ ምንም አይነት ቂም የለብኝም፣ እነርሱ በየመድረኩ እያደረጉት ያለው በየፊናው ያደረጉትን ዘመቻ ትተነው የራሴ እውነትና ሀቅ አለኝ ብዬ ስለማምን ነገ ጠዋት ደግሞ ሀቁ ስለሚወጣም ቂም የለብኝም ሲሉ ሊመለሱ እንደሚችሉ ፍንጭ ሰጥተዋል። በሌላ በኩል ከህወሓት ውጪም ቢሆን በሌላ ፖለቲካ ድርጅት ውስጥ ገብተው መታገል እንደሚፈልጉ ገልጸዋል። ለዚህ ምክንያታቸው ለህዝቤ የገባሁት ቃል አለኝ የሚል ነው። ኬሪያ እስከ ሚያዝያ 2010 ዓ.ም በትግራይ ክልል የደቡባዊ ዞን አስተዳዳሪ በኋላም የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ ነበሩ። በወርሃ ሚያዝያ 2010 ዓ.ም ግን የቀድሞ አፈ ጉባኤ ያለው አባተ በራሳቸው ፍቃድ ስራ ለመልቀቅ መወሰናቸውን ተከትሎ ኬሪያ የፌዴሬሽን ምክር ቤት አፈ ጉባኤ በመሆን በሚያዝያ 22 ቀን በዚያው ዓመት ይሾማሉ። ለምርጫውም ብቸኛ ተወዳዳሪ ሆነው የቀረቡት ኬሪያ በትግራይ ክልል በተመደቡበት የስራ መስክ በብቃት በተነሳሽነታቸውና በታታሪነታቸው የተመሰገኑና ለህዝባቸው ካላቸው አገልጋይነትና ቅንነት አኳያ በአፈ ጉባኤነት ቢመረጡ ምክር ቤቱን የመምራት አቅም አላቸው የሚል ምስክርነት ቀርቦ ምክር ቤቱም ሹመቱን በሙሉ ድምፅ አጽድቋል። እኚህ ወጣት የህወሓት ሰው ልክ የዛሬ አንድ ዓመት ገደማ መነጋገሪያ ነበሩ። የዜናዎችን ትኩረት የሳቡት ደግሞ ከህወሓት መባረራቸው ነው። ኬሪያ ልክ እንደ ቀዳሚው አፈ ጉባኤ ሁሉ በ2012 ዓ.ም በገዛ ፈቃዳቸው ስራቸውን ይለቃሉ። ልክ እንደ ሌሎች የህወሓት ሰዎች ሁሉ መቀሌም ይከትማሉ። ጥቅምት 24 ቀን 2013 ዓ.ም የተቀሰቀሰውን የሰሜን ኢትዮጵያ ጦርነት ተከትሎ በቁጥጥር ስር የዋሉት ከአንድ ወር በኋላ ነው። የእርሳቸው መያዝ በተመለከተ በወቅቱ መረጃውን ይፋ ያደረጉ የመንግስት መገናኛ ብዙሃን ኬሪያ በገዛ ፈቃዳቸው ለመንግስት እጃቸው መስጠታቸውን መዘገባቸው ይታወሳል። በወቅቱ የህወሓት ስራ አስፈጻሚ ኮሚቴ አባል የነበሩት ኬሪያ በመከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸምና በሀገር ክህደት ወንጀል ተጠርጥረው የእስር ማዘዣ ከወጣባቸው 96 ሰዎች መካከል አንዷ ነበሩ። ከእነዚህ ተጠርጣሪዎች አንዷ የነበሩት የፓርላማ አባሏ ሙሉ ገብረ እግዚአብሔር በቁጥጥር ስር የዋሉት ከኬሪያ መያዝ ከአንድ ወር በኋላ ነበር። ሁለቱ ተጠርጣሪዎች 62 ግለሰቦችና ድርጅቶች በተካተቱበት መዝገብ ክስ የተመሰረተባቸው በሐምሌ 2013 ዓ.ም ነው። የፌዴራል ጠቅላይ አቃቤ ሕግ ተጠርጣሪዎቹን የከሰሰው በህገ መንግስትና በህገ መንግስት ስርዓት ላይ የሚደረግ ወንጀልን እንዲሁም የሽብርተኝነት ድርጊቶችን ፈጽመዋል በሚል ወንጀል ነበር። በኋላም የህወሓት ስራ አስፈጻሚ ኮሚቴ አባላት የሆኑት ኬሪያ ኢብራሂም፣ ዶክተር አብርሃም ተከስተና ዶክተር አዲስ አለም ባሌማን ጨምሮ የድርጅቱ አባላት ክሳቸው ተቋርጦ ከእስር የተለቀቁት በመጋቢት 2015 ነበር። ይህ በሆነ በዓመቱ ነው እንግዲህ ህወሓት ከፓርቲው ያሰናበታቸው። ህወሓት በከፍተኛ አመራሮቹ ላይ ይህን ውሳኔ ያሳለፈው የፓርቲው ማዕከላዊ ኮሚቴ የካቲት 15 ቀን 2016 ካደረገው ስብሰባ በኋላ ሲሆን በጦርነቱ ወቅት በጠላት እጅ ወድቀው ነበር ያላቸውን የማዕከላዊ ኮሚቴ አባላትን በተመለከተም ለረዥም ጊዜ ሲጓተት የቆየውን ያስተላለፈውን ውሳኔ የነበሩትን ሁኔታዎች በመገምገምና የፓርቲውን ህገ ደንብ በመከተል መሆኑን በወቅቱ ባወጣው መግለጫ አመልክቷል። በዚህም መሰረት እጃቸውን ለጠላት በመስጠትና ምስጢር አሳልፈው በመስጠት የተገመገሙት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምና የትራንስፖርት ሚኒስትር ዴኤታ ሙሉ ገብረ እግዚአብሔር ከማዕከላዊ ኮሚቴና ከፓርቲ አባልነታቸው መባረራቸውን ህወሓት በወቅቱ አስታውቆ ነበር። ከባድ ጸጸት እንደተሰማቸው መግለጻቸው የተነገረላቸው ሁለቱ ተሰናባቾች ወደፊት በተሰማሩበት የሥራ መስክ ህዝቡን ለመካስ እንደሚሰሩ ቃል መግባታቸውን የፓርቲው መግለጫ መግለጹ አይዘነጋም። ውድ የሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።